የአዲስ አበባ ፖሊስ ኮሚሽን የመስቀል ደመራ በዓልን በሰላም እንዲጠናቀቅ በቂ ዝግጅት ማድረጉን አስታወቀ። ኮሚሽኑ ከሁሉም ክፍለ ከተሞች ከተውጣጡ በጎ ፈቃደኞች የሰላም ሰራዊት አባላት ጋር የመስቀል ደመራ በዓልን በሰላም ለማጠናቀቅ በሚቻልባቸው ጉዳዮች ላይ ውይይት አድርጓል። በኮሚሽኑ የማህበረሰብ አቀፍ ፖሊስ ዋና ዳይሬክተር ረዳት ኮሚሽነር ፋሲካ ፋንታ በዓሉ በሰላም እንዲጠናቀቅ የአዲስ አበባ ፖሊስ ከሌሎች የጸጥታ ኃይሎች ጋር ሲሰራ መቆየቱንም ጠቅሰዋል። ከዚህ በተጨማሪም ከሁሉም የመዲናዋ ክፍለ ከተሞች የተውጣጡ በጎ ፈቃደኞች የሰላም ሰራዊት አባላትን በማደራጀት በዓሉ በሰላም እንዲጠናቀቅ እየተሰራ እንዳለም ተናግረዋል። የአዲስ አበባ ፖሊስ አባላትም የመስቀል ደመራ በዓል ሰላማዊ በሆነ መንገድ እንዲጠናቀቅ ሙሉ ዝግጅት ማጠናቀቃቸውን ረዳት ኮሚሽነር ፋሲካ ፋንታው አረጋግጠዋል።
በዚህ በዓል ላይ ሁሉም የፖሊስ አባላት በፍጹም ዝግጁ ሆኖ እየሰሩ ነው ያሉት ከህዝቡ ጋር፣ ከሰላም ሰራዊት ጋር እና ከበጎ ፈቃደኛ ወጣቶች ጋር በሁሉም አካባቢ በትራፊክ አደጋውም በወንጀልም ምንም አይነት ችግር ሳይፈጠር ሰላማዊ ሆኖ እንዲጠናቀቅ ጥሩ እየሰራ ነው። በፖሊስ በኩል ዝግጁ ነን። ህብረተሰቡ እንግዲህ የእኛን ዝግጅት እስካሁን ድረስም እያገዘን ነበርና በበለጠ እንዲያግዘን እንዲደግፈን ነው በዋናነት ለመጠየቅ የሚፈልገው።
በአዲስ አበባ ከተማ ሰላምና ጸጥታ ቢሮ የኮሚኒኬሽን ዳይሬክተር አቶ ከበደ ለገሰ በበኩላቸው የመስቀል ደመራና የኢሬቻ በዓላት በሰላም እንዲጠናቀቁ የጸጥታ ዝግጅት መደረጉንም ገልጸዋል። ስኬታማ የሰላምና ደህንነት ስራን ለመስራትም የጸጥታ ኃይሉ ከመዲናዋ ነዋሪዎች ጋር በቅንጅት እየሰራ ነውም ብለዋል። የመስቀል ደመራ በዓል ላይ ለመታደም ከተለያዩ ዓለማት የሚመጡ ዜጎችን በሚገባ ማስተናገድና አጠራጣሪ ሁኔታ ሲስተዋል ጥቆማ በመስጠት የመዲናዋ ነዋሪዎችም እንዲተባበሩም ጥሪ አቅርበዋል።
የደመራና የመስቀል በዓል በዓለም የሳይንስና ባህል ማዕከል ድርጅትም እውቅና አግኝቶ ተመዝግቦ ያለና የዓለም ቅርስም እየሆነ የሆነ በዓል ነው። ስለዚህ ብዙ ቱሪስቶች ወደ ሀገር ውስጥ ይገባሉ። ከዛም ውጪ ከአዲስ አበባም ውጪ ያሉትም የበዓሉ ተሳታፊዎች እንደዚሁ ይመጣሉ። ስለዚህ በርካታ ብዝሃነትን የሚያስተናግድ ስለሆነ የበዓል በሆደ ሰፊነት፣ በታጋሽነት፣ በሙሉ ኢትዮጵያዊነት ፍቅር እንግዶችን እንዲያስተናግዱ፣ ከዛ ባሻገር ግን የተለያዩ እንቅስቃሴዎች በሚኖሩበት ጊዜ በተለይም ደመራ የሚደመርባቸው ቦታዎችንም ከአደጋ ስጋት አንጻርም ጥንቃቄ እያደረገ፣ ሰላምን ለማደፍረስ የሚሹ ጸረ ሰላም ኃይሎችም እንቅስቃሴ የሚኖር ከሆነ አፋጣኝ የሆነ ጥቆማና መረጃ በመስጠት ትብብር እንዲያደርጉ፣ ከዛ ውጪ በየቀኑ የሚያደርጓቸውን ካሁን ቀደም የተለመዱትን የሰላም ተባባሪነትን ስራ አጠቃላይ ከሰላም ኃይሉ ጋር ሆነው እንዲሰሩ ጥሪዬን አስተላልፋለሁ።
ለመዲናዋ ሰላም ስጋት ሊሆኑ የሚችሉ አጠራጣሪ ነገሮችን በማክሸፍ ከጸጥታ ኃይሉ ጋር በቅርበት እየሰሩ እንደሚገኝም ተናግረዋል።